አቤቱ አምላካችን ሆይ ማረን፣ ይቅር በለን፣ የቀደመ በደላችንን አትቁጠርብን፣ እንደ ኃጢአታችን ብዛት ሳይሆን እንደ ቸርነትህ አስበን።
አቤቱ ማረን፣ አቤቱ ማረን፣ አቤቱ ማረን፣ አቤቱ ማረን። እንደ በደላችን ጌታ አትክፈለን። አቤቱ ማረን፣ አቤቱ ማረን።
እንግዲህ ክርስቲያኖች መጾም እንዴት ነው መጾም ያለብን? እግዚአብሔር የሚፈልገው ጾም ምን አይነት ነው? እግዚአብሔር የሚወደው ጾም ምን አይነት ነው? ውጤታማ ጾም፣ ለውጥ ሊያመጣ የሚችል ጾም፣ እግዚአብሔር ጋር ሊደርስ የሚችል ጾም ምን አይነት ጾም ብንጾም ነው? ዝም ብለን 2 ወር ማስቆጠር ነው እግዚአብሔር የሚያስደስተው? እህሉን ብቻ አንበላም ብለን እስከ ማታ ስለቆየን ነው እግዚአብሔር የሚደሰተው? በምንድን ነው እግዚአብሔር የሚደሰተው? ስጋ ስላልበላን፣ ወተት ስላልጠጣን፣ እንቁላል ስላልበላን በዚህ ብቻ ነው ወይ እግዚአብሔር የሚደሰተው? እግዚአብሔር ምን አይነት ጾም ይወዳል? እግዚአብሔር ምን አይነት ጾም ይፈልጋል? የምንባረክበት፣ የምንቀደስበት፣ ጸሎታችን የሚሰማበት ትክክለኛው እግዚአብሔር የሚፈልገው ጾም መስፈርቱ ምንድን ነው ብለን ስናይ በመጀመሪያ ደረጃ አንደኛው በትህትና መጾም ነው። አለመመጻደቅ፣ በትዕቢት አለመጾም። በሉቃስ ወንጌል ምዕራፍ 18 ላይ ቀራጩና ፈሪሳዊው ጎን ለጎን ሆነው ሲጸልዩ ፈሪሳዊው ምንድን ነው ያለው? እንደዚህ ኃጢአተኛ ስላላደረግከኝ አመሰግንሃለሁ። እኔ አለ አስራት በኩራቴን አወጣለሁ፣ ከሳምንት 2 ቀን እጾማለሁ አለ። ይሄ ሰውዬ እውነቱን ያደረገው ነገር እኮ ልክ ነው። ከጤና አዳም አንጓ ሳይቀር አስራት በኩራቱን የሚያወጣ ሰው ነው። አያስቀርም። ከሳምንት 2 ቀን ማክሰኞና ሮብን ይጾም ነበር። እውነት ነው ይሄም። ነገር ግን ነገሩ እውነት ቢሆን እንኳን የራሱን ጽድቅ ቀድሞ ለራሱ አወጀው። የራሳችንን ጽድቅ ስናውጅ እኔ ንጹህ ነኝ ስንል እግዚአብሔርን ባለ ዕዳ እያደረግነው ነው። እኔ ኃጢአተኛ ነኝ ስንል ግን እግዚአብሔር ሆይ ያንተ ዕዳ አለብኝ እያለ ነው። ከጎን ያለው ቀራጩ ግን ምንድን ነው ያለው? የተባለው ነገር እውነት ነው፣ ኃጢአተኛውን እኔን ይቅር በለኝ ብሎ እግዚአብሔር በመመጻደቅ ጿሚ ነኝ ከኔ ወዲያ ላሳር የሚጾም ሰው እያለ ሌሎቹን እንደማይጾሙ ሌሎቹን በሱ ደረጃ እንደሌሉ የራሱን ጽድቅ ከሌሎች ጋር ከደከሙት ጋር እያወዳደረ የተናገረው ሰው ግን ጸሎቱ ሳይሰማ ነው የሄደው። የኛ የጽድቃችን መለኪያ የደከሙ ወንድሞቻችን መሆን የለባቸው። የኛ የጽድቃችን መለኪያ ቃሉ ነው መሆን ያለበት። የምንመዘነው በቃሉ እንጂ መጾም ባቃታቸው በደከሙና በወደቁ ወንድሞች አይደለም። የሚጾም የበረታ ሰው አለ። የማይጾም የታመመ ችግር ያለበት ሊኖር ይችላል። የሚጾመው የበረታው ባልበረታው ላይ አይመጻደቅ። እኔ ብቻ ነኝ እግዚአብሔር ያለው እነገሌ ግን የሉህም ማለት የለበትም። ስለ እነዛም ወደዚህ ክብር እንዲመጡ መጸለይ ነው የሚያስፈልገው። መመጻደቅ፣ ትዕቢት፣ እኔ ነኝ ማለት በእውነት ተገቢ አይደለም። ስለዚህ ስንጾም ራሳችንን ባዶ አድርገን ጾመን እንዳልጾም፣ ሰግደን እንዳልሰገድ፣ ጸልየን እንዳልጸለይን፣ እስከ 9 ቆይተን ከሆነ በጣም በጊዜ እንደበላን፣ እስከ 12 ቆይተን ከሆነ ገና መቼ ጸጋዬ አልጨመረም እያልን ውስጣችን ባዶ እያደረግን ነው መቀጠል ያለብን። ጻድቁ አቡነ ተክለ ሃይማኖት 90 ዓመት እየዞሩ ወንጌልን ካስተማሩ በኋላ በ90ኛ ዓመት ላይ ምንድን ነው ያሉት? እስከ ዛሬ ዞሬ ለሌሎች ወንጌልን ሰበኩ፣ ለራሴ ግን ምን አደረግኩኝ? ምንም እኮ አልሰራውም ብለው ወደ አሰቦት ዋሻ ገብተው 7 ዓመት ችንካር ከፊት ከኋላ አድርገው በአንድ እግራቸው ጾመው የጸለዩት ሰርተው እንዳልሰሩ፣ 90 ዓመት ሰርተው እንዳልሰሩ፣ ሰብከው እንዳልሰበኩ፣ የጽድቅ ስራ ፈጽመው ምንም የጽድቅ ስራ እንዳልፈጸሙ፣ የሂሳብ ደብተሬ ገና ባዶ ነው አንተ ሙላው እያሉ ነው ሲሰሩ የምናየው ቅዱሳን አባቶቻችን። ስለዚህ ክርስቲያንም በሚጾምበት ሰዓት መመጻደቅ ተገቢ አይደለም። በሌላው መፍረድ ተገቢ አይደለም። እኔ ብቻ ጿሚ፣ እኔ ብቻ ክርስቲያን ማለት ተገቢ አይደለም። ሌላውን ዝቅ አድርጎ ራስን ከፍ ማድረግ ለእግዚአብሔር እኔ ብቻ ነኝ ያለሁ ሌሎቹ ግን በመስመር የሉም ብሎ ጣትን መቀሰር ተገቢ አይደለም። ለደከሙት እንድንጸልይ እንጂ በደከሙት ላይ እንድንፈርድ እግዚአብሔር አልፈቀደልንም። ስለዚህ በምንጾምበት ሰዓት በትህትና ራስን ባዶ በማድረግ የሂሳብ ደብተሬ ባዶ ነው፣ እግዚአብሔር ሆይ አንተ ሙላበት አግዘኝ እያሉ መጾምና መጸለይ ያስፈልጋል። ሌላው እግዚአብሔር እንዲሰማን ጾማችን ምን አይነት መሆን አለበት? ፍቅር ያለው ጾም መሆን አለበት። ወንድሞቻችን እየጠላን፣ ሰዎችን እየጠላን፣ በሰዎች ላይ ክፉ ቃል እየተናገርን ብንጾም እህሉን ብቻ ትተን እህ የሚያስብል ቃል ከተናገርን ጾማችን የረሃብ አድማ ብቻ ሆኖ ይቀራል። ላለመብላት ሰይጣንም አይበላም። አለመብላት ብቻውን ጽድቅ አይደለም። አለመብላታችን እግዚአብሔር በሚፈልገው መስመርና ልክ እሱ በሚወደው መስፈርት መሆን መቻል አለበት። እዚህ ጋር እስከ 12 ሰዓት አልበላም እያልኩ ወንድሜን ግን ሳላፈቅር በጥላቻ ውስጥ ሆኜ ሳልታረቅ ሰዎችን እየጠላው በክፉ ዓይን እያየው በቂም በበቀል በተንኮል ውስጥ ሆኜ ሰውን ሳልወድ እማየው ወንድሜን ሳልወድ ገና በዓይን ላላየሁት ለእግዚአብሔር እሰማለሁ ብዬ ብጾም ተገቢ አይደለም። መጀመሪያ ሰዎች ስንጾም እርስ በርሳችን መዋደድ፣ እርስ በርሳችን መፋቀር ከመነካከስ ይልቅ አንዱ አንዱን ከማሳደድ ይልቅ ከመራራቅ ይልቅ ተቀራርበን ተዋደን ተፋቅረን ከሆነ ጾማችን ይሰማል። ለወንድማችን መጀመሪያ ጥንቃቄና ፍቅር መስጠት ያስፈልጋል። ሰውየው ጥይት ይወለውላል። ጥይቷን ባሩዷን ሰው ሊገል ነው መሄደው። ሚስቱ መጣችና ውድ ባለቤት ያቤት ባዶ አፍህን ከቤት እንዳትወጣ ቁርስ ብላ አለችው። ምን ሆነሻል አንቺ ሴትዮ? አብይ ጾም እኮ ነው፣ የአብይ ጾም ነው፣ በዛ ላይ ደግሞ ዓርብ ሮብ ነው አላት። አሁን ይሄ ሰው የእግዚአብሔርን ሰው ሊገል እየሄደ ነው። እዚህ ጋር ደግሞ የእግዚአብሔርን ሕግ እጠብቃለሁ እያለ ነው። ግመሉን እየዋጠ ነው፣ ትንኙን እያጠራ ነው። ብርሌውን ላዩን እያጠበ ነው። ውስጡ ግን እንደከረፋ ነው። የሞተ ሰው መቃብር ከላይ ያምራል፣ ውስጡ ግን የሚከረፋ የበሰበሰና የጠቆረ አጥንት ነው ያለው። ብዙ ጊዜ እኛ እየተጨነቅን ያለ ነው ምንጩ ላይ ሳይሆን ወራጁ ላይ ነው። መጀመሪያ መፈወስ ያለበት ምንጩ ነው። ምንጩ ጥሩ ከሆነ ወራጁም ጥሩ ይሆናል። ስለዚህ ምንጩ ልባችን መስተካከል አለበት። ወንድማችንን ስንወድ፣ የሰዎችን ዋጋ ስናቅ፣ ሰዎችን ስናፈቅር፣ ሁሉንም ሰዎች በፍቅር ስንመለከት ጾማችን በእግዚአብሔር ዘንድ የተሰማ ይሆናል። አንዱ አንዱን እየጎነተለ፣ አንዱ አንዱን እየጠላ፣ አንዱ አንዱ ላይ ቂም ይዞ፣ አንዱ ሌላውን ሳይወድ፣ ሌላው አንዱን ሳይወድ ብንቆም በተከፋፈለ ልብ ብንቆም ፍቅር በሌለው ሕይወት ብንሰለፍ በእግዚአብሔር ዘንድ ልንሰማ አንችልም። ጾማችን ፍቅር ያለበት ይሁን። ፍቅርን እንቀባ፣ በፍቅር እንጹም። ይህን ጾም እግዚአብሔር ይሰማዋል። ሌላው ምንድነው ክርስቲያኖች ማድረግ ያለብን ጥንቃቄ በጾማችን ወቅት ምላስህም ይጹም። ምላሳችን መጾም አለበት። እህሉን አንበላም አልጠጣም እያልን እስከ 9 እስከ 11 እስከ ምሽት ድረስ እየቆየ ምላሳችን ግን ሳይቆም ክፉ የሚናገር ባልንጀራውን የሚያማ በሰው ላይ የሚፈርድ ከሆነ አሁንም ጾማችን ተገቢ አይደለም። ጾማችን ትክክል አይደለም። እህል ብቻ ነው የጾም ነው። ቅድም እንዳለው እህል የሚያስብል ንግግር ግን አልተውንም። ክርስቲያን አንደበቱም ጿሚ ነው። እንደዚህ ዘመን እንደዚህ ጊዜ አንደበት የተለቀቀበት ምላስ የተለቀቀበት ጊዜ የለም። ሁሉ ተናጋሪ ነው። ሁሉ ሐሳብ ሰጪ ነው። ሁሉ እኔ ነኝ ልክ ነኝ ባይ ነው። ሁሉ በየ social media አባቶችን የሚሳደብ አፍ ነው። ካህናትን የሚያዋርድ አፍ ነው። ካህንን በጥቅስ እየደገፈ የሚናገር ሰው ነው ያለው። እንኳን ይሄ ተጨምሮለት ትውልዱ እንዲሁም ተበላሽቷል። እንዲሁም ስነ ምግባሩ ወድቋል።
የአባቶችን ገመና ሳይ ለካስ እኔ ይሻላለሁ፣ ለካስ ስካሩ ይሻላል፣ ለካስ ዝሙቱ ይሻላል፣ ለካስ ሌብነቱ ይሻላል፣ ለካስ ሱስ ይሻላል፣ ለካ ከኔም የባሰ አለ እያለ ትውልዱ በኃጢአት እየተጽናና እንዲኖር ያደረግነው አንደበታችን ስላልተገታ ነው። አምላካችን ኢየሱስ ክርስቶስ በከባድ ማስጠንቀቂያ ከተናገራቸው ንግግሮች መካከል አንዱ የአንደበት ኃጢአት ነው። የማቴዎስ ወንጌል ምዕራፍ 5ን ስታነቡ በወንድሙ ላይ የሚቆጣው ወንድሙንም ጨርቃም ብሎ የሚሳደብ ሁሉ የሸንጎ ፍርድ ይገባዋል። ወንድሙንም ደንቆሮ ብሎ የሚሳደብ የገሃነም ፍርድ ይገባዋል ይላል። የሸንጎ ፍርድ ይገባዋል ሲል በዚህ ዓለም ላይ ዋጋውን ይቀበላል፣ የዘራውን አጭዶ ይሞታል። ሕይወት እንደ መስታወት ስለሆነች ያሳያትን መልሳ ታሳየዋለች፣ የዘራትን መልሳ ታሳጭደዋለች። ወንድሙን ጨርቃም ብሎ መሳደብ ይህ ማለት ምን ማለት ነው? አንተ ቡትቷም፣ አንተ ድሃ፣ አንተ ዘረቢስ ብሎ ሰውን አሳንሶ የሚናገር በብሔሩም ይሁን በትውልድ ስፍራውም ይሁን በቤተሰቡም ይሁን በሀገሩም ይሁን ያንን መሰረት አድርጎ ሕንፃ ሥላሴን እግዚአብሔር ያከበረውን ሰው የሚሳደብ የሸንጎ ፍርድ ይገባዋል። በዚህ ዓለም ላይ የዘራትን ያጭዳል፣ የእጁን ያገኛል። ወንድሙንም ደንቆሮ ብሎ የሚሳደብ ማለት እግዚአብሔር ተስፋ ባልቆረጠበት ሰው ላይ ተስፋ የሚቆርጥ ሰው፣ እግዚአብሔር ሌሊትን አንግቶ ብርሃን በሰጠው፣ ፀሐይና ጨረቃን በሚያፈራርቅለት፣ ሌትን ቀንና ሌሊትን በሚያፈራርቅለት፣ ብርሃንና ጨለማን ለሱም እኩል በሰጠው፣ ዝናብን እኩል ላዘነበለት፣ ፀሐይን እኩል ላወጣለት ለዛ ሰው ክብረት አለመስጠት፣ በዛ ሰው ላይ ተስፋ መቁረጥ፣ ያን ሰው አትረባም ማለት የፈጠረውን ሰው አትረባም እንደማለት ስለሆነ የገሃነም ፍርድ ይገባዋል ይላል። ዛሬ ብዙዎቻችን በእውነት እንጾማለን፣ በጥንቃቄ እናስቀድሳለን፣ እንጸልያለን። ሰዓቷን ሳናዛንፍ ለጾሙ ክብር ሰጥተን እንጾማለን። ነጭ ልብስን ከላይ እንለብሳለን፣ ውስጣችን ግን ጠቁሯል። ምላሳችን ሌሎችን እያደማ ነው። ብዙዎችን እየገደለ ነው። ትዳር እያፈረሰ ነው። ወንድም እየለያየ ነው። ህዝብ ከህዝብ፣ ሀገር ከሀገር እየከፋፈለ ነው። መንግስት ከመንግስት እያዋጋ ነው። ምላሳችን በዓለም ላይ ዛሬ ተለቋል። እያንዳንዱ ሰው አለ ክርስቶስ ስለሚናገረው ነገር በፍርድ ቀን መልስ ይሰጥበታል ይላል። የምንናገራት ነገር በሙሉ ተመዝግባ ትቀመጣለች። የምንናገራት ነገር በሙሉ በዳግም ምጽአት በመጽሐፍ መልክ ተጠርዛ ትቀርባለች። በመሆኑም ክርስቲያኖች ጾም መጾም ማለት እግዚአብሔር የሚወደው ጾም መጾም ማለት አንደበትን መግታት ነው። በሌሎች ላይ አለመፍረድ ነው። በሌሎች ላይ ክፉ አለመናገር፣ ሰው አለማማት ነው። አንድ ነገር ማስተዋል ያስፈልጋል። ንብና ዝንብ ያለ እረፍት ነው የሚደክሙት። ንብ መልካም ከሆነው አበባ ላይ መልካም የሆነውን ነገር ቀስማ እጅግ ጣፋጭ የሆነውን ማር ሰርታ ለሰው ልጅ ትሰጣለች። ዝንብ ደግሞ ቆሻሻ የሆነውን ነገር ወስዳ ቆሻሻ የሆነውን ነገር አመላልሳ ውጤት አልባ ሆና ትቀራለች። ድካማቸው እኩል ከሆነ ውጤታቸው ግን ሲመዘን እኩል አይደለም። አንዱ የሚጠላ ነው፣ አንዱ የሚወደድ ነው። አንዱ የሚጠቅም ነው፣ አንዱ ደግሞ የማይጠቅም ነው። በክርስትና ሕይወታችንም እንደክማለን፣ እንታትራለን፣ እንጾማለን፣ እንጸልያለን፣ እንሰግዳለን፣ እንመጸውታለን፣ እንመላለሳለን። ነገር ግን ይሄ ድካማችን እንደ ንብ ውጤታማ እንዲሆን ከፈለግን አንደበታችን መልካም የሆኑ ነገሮችን የሚጠቅሙ ነገሮችን ብቻ እየቀሰመ ነው ማመላለስ ያለበት። መልካም የሆኑ ነገሮችን ብቻ ነው ለትውልዱ ማስተላለፍ ያለበት። ካለበለዚያ የምንቀስመውን ነገር ካላወቅን፣ የምናመላልሰውን ነገር ካላወቅን ውጤቱ ጥሩ አይደለም። ለትውልድ አይጠቅምም። ይለያያል፣ ይከፋፍላል፣ ትዳር ያፈርሳል፣ አገር ያፈርሳል፣ ህዝብ ከህዝብ ያባላል፣ ወንድምን ከወንድም ያጋድላል። እየደከምንለት ያለው ነገር ምንድን ነው ውጤቱ? እንደ ንብ ጣፋጭ ወይስ ደግሞ የማይጠቅም ቆሻሻ ነገር?
ስለዚህ በምንጾምበት ሰዓት ስለ አንደበታችን ማወቅ ያለብን ነገሮች አሉ። የምናየው፣ የምንቀስመው፣ በአፋችን የምናመላልሰው፣ በምላሳችን በማህበረሰቡ መሃል የምናመላልሰው፣ የምንለቀው አንደበት ሊመዘን ሊጠና እንደ ቃሉ ሊኖር ያስፈልጋል። አምላካችን ኢየሱስ ክርስቶስ በማያዳግም ሁኔታ በዳግም ምጽአት ፍርድ ይቀበሉበታል ብሎ የተናገረው አንዱ ሰዎች በምላሳቸው በአንደበታቸው የሚያደርጉት ኃጢአት ነው። ዋጋም የሚያሰጣቸው በምላሳቸው የሚናገሩት የሚገነቡት መልካም ነገር ነው። ሁለቱንም እንድናደርግበት የምላስ የአንደበት ኃይል በውስጣችን አለ። ለመልካም እንድንጠቀመው እግዚአብሔር ይርዳን። ይሄ ምላሳችን ዘግይቶ ነው የሚፈታው። ከልጅነታችን እንደተወለደ የሚያወራ የለም። አፍ መፍታት እንዲያውም ብርቅ ነው። ዘግይቶ የተፈታ አፍ ዘግይቶ ኋላ አይዘጋም፣ ቀድሞ ነው የሚዘጋው። ለመፈታት የዘገየ ለመታሰር የፈጠነ ምላሳችን አደጋ ላይ እንዳይጥለን ጥንቃቄ ልናደርግ ያስፈልጋል። ሌላው በጾማችን ወቅት ማስተዋል ያለብን ነገር ምንድን ነው? ቁርሳችንን አንበላም ወይም ምሳችንን አንበላም፣ እራት ላይ ብቻ እንበላለን። ወይ ቁርሳችንን አንበላም፣ ምሳ ላይ እንበላለን። እንደየጸጋችን እንደ አቅማችን ምንጾመው ጾም የሰዓት ልዩነት አለ። ታዲያ በዚህ ወቅት ምን ይፈጠራል? አንዳንዶቻችን ቁርስ ላይ ያልበላነውን በጀታችንን ምሳ ላይ አምጥተን ጨምረን ደምረን የምንበላ ከሆነ ይሄ ትክክለኛ ጾም ሳይሆን በቀል ነው የሚባለው። ቁጭትን መወጣት ነው የሚባለው። ጠዋት ያመለጠንን ነገር እያመጣ ነው አቆየ ነው እንጂ እየጾምን አይደለንም። ስለዚህ ምንድነው ማድረግ ያለብን? የቁርሳችንን ሂሳብ፣ ምሳ የማንበላ ከሆነ የምሳችንን ሂሳቧን 2 ወር ስንጾም 2 ወሩን ሙሉ እናጠራቅምና ለነዳያን፣ ለወላጅ አልባ ሕፃናት፣ ጧሪ ቀባሪ ላጡ አረጋውያን፣ ለገዳማት ዘቢብ፣ ዕጣን፣ ጧፍ አጥተው ለተቸገሩ፣ ለአብነት ትምህርት ቤቶች ወይንም ደግሞ ለምንገለገልበት ቤተክርስቲያን ሄደን እንደ ስጦታ መባ አድርገን ልናበረክተው የሚገባ ለጦም አዳሪዎችና ለተቸገሩት ሰዎች የምንለግሰው እንጂ እኛ የምንበላው አይደለም። ይሄንን ማወቅ ያስፈልጋል። አሁንም ማስተዋል ያለብን ከዚህ ጋር በተጨማሪ ሁላችንም ከግፍ የጸዳ ጾም እንጾም። ግፍ በቤት ውስጥ ሰራተኞቻችንን እያስለቀስን ብንጾም ከንቱ ነው። በቢሮ ውስጥ ሰራተኞቻችንን እየገፋን፣ ባለጉዳዮችን እያጉላላን፣ በፍርድ ቤት ፍርድ እያጓደልን፣ ጉቦ ተቀብለን ድሃ እየበደልን፣ መታሰር ያለበትን ፈተን መፈታት ያለበትን ደግሞ አስረን፣ ጻድቁን ኃጥእ ኃጥኡን ጻድቅ ብለን የምንፈርድ ከሆነ በሕሊናና በእግዚአብሔር ፊት ንጹሕ ሳንሆን፣ ነገር ግን እኔ ጾመኛ ነኝ እየጾምኩ ነው ማለት አንችልም። ፍርድ ቤት ቆመን በሰው ላይ በሐሰት እየመሰከርን፣ መጽሐፍ ቅዱስ ይዘን መሐላ እየፈጸምን፣ የማይገባውን ነገር እያደረግን እየጾምን ነው ብንል ሐሰት ነው። ሰራተኞቻችንን ደሞዛቸውን እየከለከልን፣ ጨርቃቸውን በፌስታል ቋጥረን ከቤት በጨለማ እያባረርን፣ ከኛ ማዕድ ለይተን ድስታቸውን ለብቻ አድርገን ለነሱ ያላማረውን እየሰጠን ለኛ ጥሩ ጥሩን እየመረጥን የምንኖር ከሆነ፣ ከልጆቻችን ከለየናቸው፣ ከቤተሰብ ከለየናቸው በእውነት ጾመኛ ነን ብንል ጾመኞች አይደለንም። በአጠቃላይ በሰው ላይ ግፍ እየፈጸምን፣ በወንድሞቻችን ላይ ተንኮል እየሰራን፣ አድማ እያደምን፣ የማይገባ ነገር ሰውን እያስለቀስን መጾም አንችልም። ባል ሚስቱን እያስለቀሰ፣ ባል ልጆቹን እየበደለ፣ ወንድም ወንድሙን እየበደለ፣ ወንድም እህቱን እየበደለ፣ ሰው እያለቀሰበት እጾማለሁ ቢል ጾሙ በእግዚአብሔር ዘንድ ተቀባይነት የለውም። መጀመሪያ እዛ ጋር ያለውን ሂሳብ ማስተካከል መቻል አለበት ሰው። ሰዎች አያክሰሱን፣ ፍርድ ቤት አያቁሙን፣ የትም አይሂዱ። ነገር ግን ይግባኝ ለክርስቶስ ይግባኝ ለመድኃኔዓለም ብለው ወደ እግዚአብሔር የሚከሱን ከሆነ በእግዚአብሔር ዘንድ የሚያመጣው ፍርድና መዓት እጅግ በጣም ከባድ ነው። በንጉሱ ጊዜ፣ በጃንሆይ ጊዜ ከየክፍለ ሀገሩ መጥተው ፍትህ የፈለጉ ሰዎች፣ ይሄ ይፈጸምልን ይፈረድልን ያሉ ሰዎች ተጉላልተው ተጉላልተው ታች ባሉ ሰዎች ሰሚ ሲያጡ፣ ንጉሱም ጋር የሚያቀርባቸው ሲያጡ ይግባኝ ለክርስቶስ ግልባጭ ለጃንሆይ እያሉ ደብዳቤ ጽፈው ይሄዱ ነበር። ጃንሆይ ያን ወረቀት እያዩ ማን ነው ለእግዚአብሔር የከሰሰኝ እባካችሁ ጥሩት እያሉ ይፈርዱለት ነበር። ሰዎች ሁሉን ነገር ትተው ወደ ምድር ነገስታትም አንሄድም፣ ወደ ምድር ፈራጆችም አንሄድም፣ የምንከሰው ወደ እግዚአብሔር ነው ብለው በደም የቀላቀሉትን እንባቸውን ወደ እግዚአብሔር የሚያፈሱብን ከሆነ የምንጾመውን ጾም ከንቱ ያደርጉብናል። ስለዚህ ማንም በእኛ ላይ ቅሬታ እንዳይኖረው፣ ማንም በእኛ ላይ ያዘነ ሰው እንዳይኖር፣ ማንንም የምንበድለው ሰው እንዳይኖር ልንጠነቀቅ ያስፈልጋል። ሰው እያሳመምን እኛ በጾም ብንታመም በእግዚአብሔር ዘንድ ተቀባይነት ያለው ጾም ስላልሆነ፣ ሰውን አትበላም እያልን እግዚአብሔር ሆይ አልበላልህም ብንል በእግዚአብሔር ዘንድ ተቀባይነት ያለው አይደለም። ስለዚህ እግዚአብሔር የሚወደው ጾም ከግፍ፣ ከበደል፣ ከበቀል የጸዳ ጾም መሆን አለበት በሁሉም ቦታ። ሌላው እንግዲህ እንዴት መጾም አለብን ብለን ስናይ፣ ሌላው በደስታ እንጹመው፣ ደስ እያለን እንጹመው። የአብይ ጾም ሲመጣ አንዳንዱ ሰው ገና መጣ ደግሞ መጥቶ ሊገረገድ ነው፣ ውይ ስንት ወር ነው የሚቆየው? በጣም ረጅም ነው፣ ረዲያ መቼ ነው የሚያልቀው እያልን እንደው ስጋን ከመፈለጋችን የተነሳ ስልካችን ላይ screen saver አድርገን እየተሰላቸን የምንጾም ከሆነ በእውነት መብላት ይሻላል። እግዚአብሔር ደስ ብሎን መጣልኝ፣ ባላለቀብኝ፣ በረዘመልኝ ብለን ደስ ብሎን እንድንጾመው ነው እንጂ የሚፈልገው እየተማረርን እያማረርን እየተሰላቸን እንደው አይደርስም ወይ እንደው ወሩም አልሄድ አለ እንደው ዘንድሮ ደግሞ ረዘመ እያልን እያማረርን የምንጾም ከሆነ በእውነት ጾማችን አሁንም ተገቢ አይደለም። ወደን ፈቅደን ለእግዚአብሔር ተገዢነታችንን ገልጸን እሰይ መጣልኝ የምባረክበት የምንቀደስበት ጾም ብለን ከጾምን እግዚአብሔር የሚቀበለው ጾም ይሆናል። ስለዚህ ስንጾም በደስታ እንጾም፣ የምናገኘውን ክብር እያወቅን እንጾም፣ ደስ እያለን እንጾም። የምናገኘውን ጥቅም ከእግዚአብሔር የምናገኘውን በረከት እያሰብን በደስታ እንጾም። አምላክ ኢየሱስ ክርስቶስ አንተ ጾመህ ጹም ብለኸኛል፣ አንተ በሄድክበት መንገድ እንድሄድ ስለፈቀድክልኝ አመሰግንሃለሁ እያልን ጾም ያስፈልጋል። መቼ ይሆን አልቆ የምገላገለው አይነት ጾም መሆን የለበትም። የደስታ ጾም መሆን መቻል አለበት። እየተሰላቸን አንጾም፣ ደስ እያለን በፍቅር እንጾም እንጂ።